ከዛ በ325 ዓመተ ምህረት 318ቱ ሊቃውንት ተሰባስበው ክርስቲያን በሚለው ብዙ ክደት የሚያስተምሩ፣ ክደት የሚጽፉ፣ ብዙ የክደት የበኩር ልጆች ብቅ ብቅ ሲሉ፣ የሰይጣን የበኩር ልጆች ብቅ ብቅ ሲሉ፣ ከዛ 318ቱ ሊቃውንት ያ የ325ቱ ዓመተ ምህረት ጉባኤ የተከናወነው በግሪክ፣ ቋንቋው ግሪክም ስለነበር በግሪክ ቃል ኦርቶዶክስ የሚል ስያሜ ተሰየመ ነው። እንግዲህ ኦርቶዶክስ ማለት ሁለት የግሪክ ቃላት አጣምሮ የያዘ ነው። ኦርቶ እና ዶክስ ማለት ነው። ኦርቶ ማለት እውነተኛ፣ ትክክለኛ፣ ቀጥተኛ፣ ርቱዕ፣ ያልተዛባ፣ ያልተበረዘ፣ ያልተበከለ ማለት ነው። ኦርቶ የሚለው ነው። ኦርቶዶክስን እየተረጎምን ነው። ኦርቶ ማለት እውነተኛ፣ ትክክለኛ፣ ቀጥተኛ፣ ርቱዕ፣ ያልተዛባ፣ ያልተበረዘ፣ ያልተበከለ ማለት ነው። ዶክስ ማለት ደግሞ መንገድ፣ ሃይማኖት፣ ባህል፣ ሐሳብ፣ ሕሊና፣ ስብሐት፣ ምስጋና ማለት ነው። ልብ በሉ። ኦርቶ ማለት እውነተኛ፣ ትክክለኛ፣ ቀጥተኛ፣ ርቱዕ፣ ያልተዛባ፣ ያልተበረዘ፣ ያልተበከለ ማለት ነው። ዶክስ ማለት ደግሞ መንገድ፣ ሃይማኖት፣ ባህል፣ ሐሳብ፣ ሕሊና፣ ስብሐት፣ ምስጋና የሚል ትርጉም አለ። ስለዚህ ኦርቶዶክስ አንድ ላይ ስናደርገው እውነተኛ መንገድ፣ እውነተኛ ሃይማኖት፣ እውነተኛ ባህል፣ እውነተኛ ሐሳብ፣ እውነተኛ ሕሊና፣ እውነተኛ ምስጋና፣ እውነተኛ ስብሐት ወይም ትክክለኛ ሃይማኖት፣ ትክክለኛ መንገድ፣ ትክክለኛ ባህል እያለ ይመጣል ማለት ነው። ቀጥተኛ ሃይማኖት፣ ርቱዕ ሃይማኖት እያለ ይመጣል ማለት ነው። ቀጥተኛ ሃይማኖት። ስለዚህ ኦርቶዶክስ ማለት እውነተኛ፣ ትክክለኛ፣ ቀጥተኛ፣ ርቱዕ፣ ያልተዛባ፣ ያልተበረዘ፣ ያልተበከለ ሃይማኖት ማለት ነው። እውነተኛ፣ ትክክለኛ፣ ያልተበረዘ፣ ያልተዛባ ምስጋና የሚመሰገንባት ሃይማኖት ማለት ነው። ስለዚህ ኦርቶዶክስ ክርስቲያን ማለት ርቱዕ ሃይማኖት ማለት ነው። ርቱዕ ሃይማኖት ማለት ነው። በዚህ ስያሜ ከቆየ በኋላ ደግሞ በ431 ዓመተ ምህረት ንስጥሮስ ሌላ የክህደት ትምህርት ይዞ ብቅ አለ። ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ አልነሳም፣ አልተዋሃደም ብሎ ኢየሱስና ክርስቶስ ብሎ፣ ኢየሱስ የማርያም ልጅ ክርስቶስ የእግዚአብሔር ልጅ ብሎ ሁለት ባህሪ ብሎ ብቅ አለ። ከዛ በኋላ በቅዱስ ቄርሎስ አማካኝነት ጉባኤ ተደረገ። ወላዲተ አምላክም ወላዲተ አምላክ አይደለችም ብሎ ካደ። በኋላ ልጇም አምላክ አይደለም ብሎ የክህደት ትምህርት በማስተማሩ 200 ንጹሐን አባቶች ንስጥሮስን ካወገዙ በኋላ ትምህርቱ የሁለት ባህሪ ስለነበረ እሱን አወገዙት። የሁለት ባህሪ ነው፣ የስጋ ባህሪ ሌላ ነው፣ የመለኮት ባህሪ ሌላ ነው ብሎ የሁለት ባህሪ ትምህርት ስለነበረ አወገዙት። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ በፍጹም ተዋህዶ ብለው ከደነገጉ በኋላ ስያሜውንም ኦርቶዶክስ ተዋህዶ ክርስቲያን የሚል ስያሜ ሰጡት ነው። ኦርቶዶክስ ተዋህዶ ክርስቲያን ፍጹም ተዋህዶ ነው፣ የስጋና መለኮት ፍጹም ተዋህዶ ነው ብሎ አስተማሩ። ስያሜውንም ኦርቶዶክስ ተዋህዶ ክርስቲያን ብለው ሰየሙት ማለት። ከዛን ጊዜ ጀምሮ ኦርቶዶክስ ተዋህዶ ክርስቲያኖች ነን። ስያሜውን አጀማመሩ በመጀመሪያ የስነ ፍጥረት ዕለት እንደሆነ ነገር ተነጋግረን ኦርቶዶክስ ተዋህዶ ክርስቲያን ነን እኛ። በኦርቶዶክስ ተዋህዶ ክርስትናችን እንኖራለን። በኦርቶዶክስ ተዋህዶ ክርስትናችን እያመሰገንን እንኖራለን። በኦርቶዶክስ ተዋህዶ ክርስትናችን እስከ መጨረሻ እቅታ ድረስ እንጋደላለን ማለት ነው። እንጋደላለን፣ እንጋደላለን። ስለዚህ ኦርቶዶክስ ተዋህዶ ክርስቲያን ይሁን ብለው በደነገጉት ባስተማሩት መሰረት የእኛ ሃይማኖት የኦርቶዶክስ ተዋህዶ ክርስቲያን ነን ማለት ነው። የኦርቶዶክስ ተዋህዶ ክርስቲያን አማኝ ነን። የኦርቶዶክስ ተዋህዶ ክርስትና አማኝ ነን። ኦርቶዶክስ ተዋህዶ ክርስቲያን ነን። በኦርቶዶክስ ተዋህዶ የምንኖር፣ በኦርቶዶክስ ተዋህዶነታችን የምንኮራ፣ የምናስተምር፣ የምንሰብክ ክርስቲያኖች ነን ማለት ነው። ከዛ ስለ ልጁ ተዋህዶ ካሉ በኋላ ስለ ክርስቶስ እመቤታችን ደግሞ ታዎዶኮስ ብለው ስም ሰጡ ማለት። ታዎዶኮስ ማለት አምላክን የወለደች ወላዲተ አምላክ ማለት ነው። እሱን በነገረ ማርያም ትምህርት በሰፊው የምናየው ይሆናል።
ከዚህ ቀጥሎ የሃይማኖት መመሪያዎች፣ guideline of faith ወይም ሰለስቱ አዕማድ በሚል እንመለሳለን ማለት ነው።